ከ132 ኪሎ ቮልት በታች ያለ voltage level የሚያስተዳድር ተቋም ነው። ይህ ተቋም በ sub transmission እንደምታዩት በ45 እና በ66 kV እዛ የተቀመጠ ርቀት አለ። 45 ኪሎ ቮልት ወደ 144 ኪሎ ሜትር፣ 66 ኪሎ ቮልት ወደ 1527 ኪሎ ሜትር transmission መስመሮችን የሚያስተዳድር ተቋም ነው ማለት ነው። በ substation ሲታይ ከ EEP ካሉ substation ኦች በተጨማሪ የእኛ ተቋም ወደ 37 የሚሆኑ የ45 66 substation ኦችን ያስተዳድራል ማለት ነው በባለቤትነት። ከዛ በተጨማሪ medium voltage ወይ ደግሞ በየመስመሩና ወደ የኢንዱስትሪ የሚሄደው እንደዚህ በ pole የተዘረጉ የምታዩቸው ትልቅ መስመሮች ወደ 86,000 ኪሎ ሜትር አካባቢ የሚጠጋ ያስተዳድራል ማለት ነው ተቋሙ። Low voltage ወይ ደግሞ ከትራንስፎርመር በኋላ ያለ መስመር ደግሞ ወደ 92,572 ኪሎ ሜትር የሚሸፍን እያስተዳደረ ነው ማለት ነው። ትልቁ የዚህ ተቋም ሀብት የሆነው ደግሞ የ distribution transformer ነው። በቁጥር ወደ 71,610 በላይ የሆኑ ትራንስፎርመሮች በዚህ ተቋም ውስጥ አገልግሎት እየሰጡ ይገኛሉ ማለት ነው። በአጠቃላይ ይሄንን አገልግሎት ስንሰጥ በዲዝል የተወሰኑ አካባቢዎች አገልግሎት የሚሰጥባቸው አሉ። ወደ 16 የሚሆኑ በዲዝል supply የሚያገኙ access ያልደረሰባቸው አካባቢዎች አሉ። በጊዜ ሂደት እንግዲህ እነዚህም በ off grid እና በቀጥታ ከመስመር የማድረስ እንዲሁም የዲዝል supply የሚያደርጉትን የማውጣት ስራ ይሰራል ማለት ነው። እነዚህን የዲዝል supply ዮች የተተኩባቸው አሁን እዛ ጋር የምታዩት የ mini solar grid ወደ 21 ጣቢያዎች ወይ ደግሞ ማመንጫ center ኦች ኖረውናል ማለት ነው። እስካሁን የተገናኙ ናቸው። ከዚህ ከ off grid በአጠቃላይ የተገናኘ የደንበኛ ብዛት ከ5,000 በላይ እዛ እንደምታዩት ነው። በአጠቃላይ እዚህ ከዘረዘርኳቸው ኔትወርኮች ላይ energy ኤሌክትሪክ ማግኘት የቻለ ደንበኛ ብዛት በአመቱ ወደ 5.2 በአጠቃላይ ማለት ነው 5.21 ሚሊዮን ደርሷል። ይሄንን ስታዩት በ postpaid ወይ ደግሞ ድህረ ክፍያ እና ቅድመ ክፍያ የሚባሉ በዝርዝር እዛ ተቀምጠዋል። 81% እና ወደ 17.6 አካባቢ ናቸው። በአጠቃላይ የእኛን grid ከማዘመን አንጻር ሰፋፊ ስራዎች እየተሰሩ ያሉ አሉ። የዚህ የ smart meter የዛ አንድ አካል ነው። ወደ 1% ያህሉ የተቋሙ ቆጣሪዎች smart ሆነዋል ማለት ነው። ከ access አንጻር ስናይ ኢትዮጵያ ሀገራችን ያው ያለችበት ሁኔታ በ access ሲታይ ወደ 54% ያህሉ coverage አግኝተዋል። በገጠር ከተሞች ሲታይ በአጠቃላይ ወደ 8350 የገጠር ቀበሌዎች energized ሆነዋል ማለት ነው። ያለን staff የሚያሳይ ነው እዛ ጋ ያለው ወደ 21 ሺህ አካባቢ የሚጠጋ ደንብ ሰራተኞች አሉ። ወንዶች ወደ 76.9% ናቸው። የሴቶች ቁጥርም ጭምር ነው የሚያሳይ ነው። በ2017 እንግዲህ በበጀት ዓመቱ የተከናወኑ ዋና ዋና ተግባራትን ነው ለማንሳት የምፈልገው። በገጠር ከተሞች ተደራሽ የሆኑ ቀበሌዎች በዋናነት ለማንሳት እፈልጋለሁ። እንደምታውቁት access እንግዲህ የዚህ ሀገር የየትም ሀገር የእድገቱን፣ የኢኮኖሚውን፣ የፖለቲካውንና የ political እንድምታውን በደንብ የሚወስን ጉዳይ ነው። Access ከሌለ ወይ ደግሞ energy access በየቦታው ካልፈጠርን ከድህነት ወደ prosperity ወይ ደግሞ ወደ ብልጽግና መምጣት የምንችልበት እድል ያነሰ የሚሆንበት ሁኔታ ነው ያለው። So በአመቱ ካቀድናቸው የገጠር ከተሞች ወደ 140 የሚሆን እቅድ ነበረን። 148ቱን በአመቱ አገናኝተናል። ወደ 105.7% አፈጻጸም አለው። ከዚህ ውስጥ ከ grid ውጪ ከተገናኙት ከተሞች በ solar off grid የተገናኙ ሰባት የገጠር ቀበሌዎች አሉ። በአጠቃላይ ወደ 155 የሚሆኑ የገጠር ቀበሌዎች በአመቱ የተገናኙ ናቸው ማለት ነው። ይሄም በ project office ነው የተከናወነው። የዚህ የ access ስራ የተጀመረው ከ1998 ዓመተ ምህረት ጀምሮ ነው።
ከዛ ጊዜ ጀምሮ ይሄ ተቋም ከ7810 በላይ የሆኑ የገጠር ከተሞችን ያገናኘበት ነው ማለት ነው። So በአመቱ በጣም ከዋና ዋናዎቹ KPI ዎች የገጠር ከተማን ከማገናኘት አንጻር ትልቅ ስራ የተሰራበት አመት ነው። ከአምና አንጻርም ሲታይ ወደ 28% በላይ ብልጫ አሳይተዋል ማለት ነው። አምና ወደ 116 ከተሞች ነበሩ የተገናኙት። በዚያ በጀት ዓመት off grid ን ሳንጨምር ወደ 148 ናቸው። So ትልቅ ስራ የተሰራበት ዓመት ነው ማለት ነው። ሌላው እንደ ተቋም ሰፊ ስራ የሚጠበቅብን አንዱ አዲስ ደንበኛን ወደ ኔትወርክ ማምጣት ላይ ነው። ታቅዶ የነበረው ወደ 600 ሺህ የሚሆኑ ደንበኞችን በአመቱ ኃይል እንዲያገኙ የማድረግ ስራ ነው የታቀደው። በታሪክ ለመጀመሪያ ጊዜ ከግማሽ ሚሊዮን በላይ ደንበኞች የተገናኙበት አመት ሆኖ አልፏል ማለት ነው። 2017 ቁጥሩ እንደምታዩት ከ501,588 በላይ ሲጠባበቁ የነበሩ፣ ለአመታት ውዝፍ waiting list ላይ የነበሩ ደንበኞች ኃይል የማገናኘት ስራ ተሰርተዋል። አፈጻጸሙም ሲታይ ወደ 83.6%። ይሄ አፈጻጸም በምስራቅ አፍሪካም በአፍሪካም ሲታይ በአመቱ ይሄን ያህል ቆጣሪ ወይ ደግሞ ደንበኛ ያገናኘ utility አፍሪካ ውስጥ የለም። So ወደፊት እየተራመደ ያለ ተቋም ነው ማለት ነው። ከአምና አንጻር ሲታይ ወደ 17.7% ያህል ጭማሪ አለ። ከማገናኘት አንጻር ሲታይ በቁጥር ስናየው ደግሞ ወደ 75 ሺህ በላይ የቁጥር ብልጫ እንዳለው የሚያሳይ ነው ማለት ነው። Sorry፣ ይቅርታ። እንዳልኩት 5.2 total በአመቱ የደረስንበት ነው። ሌላው ትልቁ KPI የ energy ሽያጭ ነው። እቅዳችን ከ EP ነው energy የምንገዛው እንደምታውቁት ወደ 16.2 terawatt hour ወይ ደግሞ ወደ 16,243 megawatt hour ነው እቅድ የነበረን። የገዛነው energy ወደ 15,865 megawatt hour ነው የገዛነው። 97.7% የእቅዳችንን አፈጻጸም ነበረን። ከአምና አንጻር ሲታይ የ energy እድገቱ ወደ 18.2% ያህል ብልጫ አለው ማለት ነው። እድገት ይሄን ያህል እድገት ለውጥ አሳይተዋል ማለት ነው። ትልቅ ለውጥ መሆኑን ነው የምናየው። በሽያጭ ከ energy ብቻ የተገኘ ገቢን ደግሞ ስናይ ወደ 45.4 ቢሊዮን ብር ነበር የታቀደው። ያከናወንነው pretty close ወደ 44 ቢሊዮን አካባቢ የሚጠጋ ነው። በአፈጻጸም ሲታይ 96.7% ያህል አፈጻጸም ነበረው። ከአምና አንጻር ሲታይ ወደ 29 ቢሊዮን የነበረው አምና ወደ 50% ያህል ልዩነት እንዳለው ነው የምታዩት። ወደ 14.58 በቁጥር በቢሊየን ከ energy ሽያጭ ብቻ የተገኘ ነው ማለት ነው። Overall በተቋሙ በአመቱ የተሰበሰበ ገቢን ደግሞ ስናይ ከእቅዳችን ከ65.7% I mean ቢሊየን ወደ 63.12 ቢሊየን በአመቱ ተቋሙ የሰበሰበው ገቢ መሆኑን ነው የምናየው። እዚህ 96% ያህል አፈጻጸም ነበረን ማለት ነው ከእቅዳችን። ከተመሳሳይ አምና አንጻር ሲታይ ወደ 48.6% ብልጫ አለ። ወደ 20.65 ቢሊየን ብር ከ2016 progress አሳይቷል ማለት ነው። ሌላው ትልቁ KPI የነበረው የ energy ብክነት ላይ ለመስራት ተቋሙ በጣም አቅዶ ሲሰራ የቆየበት አመት ነው ያለፈው አመት። Energy እንግዲህ ብክነት በሁለት መንገድ ነው የሚከሰተው። አንዱ commercial ወይ ደግሞ ከ bill ጋር፣ ከስርቆት ጋር፣ በጊዜ ካለመክፈል ጋር የተያያዘ ነው commercial ኡ part። Technical ደግሞ loss የምንላቸው ወይ technical ብክነት የምንላቸው ከ conductor ኡ ወይ ከምንጠቀምባቸው እቃዎች property ወይ ደግሞ አይነት ሁኔታ ጋር ተያይዞ የሚመጡ loss ኦች ናቸው። የ commercial loss ኡን በዋናነት ስርቆት አካባቢና ቆጣሪ ምርመራ ጋር ተያይዞ በሰፊው ሰፊ ስራ የተሰራበት አመት ነው። ከዛ አንጻር እንደምታዩት የቆጣሪ ምርመራ ወደ 2.3 ታቅዶ ወደ 3.1 ሚሊዮን ቆጣሪዎቻችንን በአመቱ ለመመርመር የተቻለበት አመት ነው ማለት ነው። እነዚህ ቆጣሪዎች በመመርመር ውስጥ የተገኙ ግኝቶች አሉ። እንደምታዩት ከ1,000 በላይ ስርቆት ፈጽመው የተገኙ ደንበኞች አሉ። ከ1,000 በላይ ስርቆት የፈጸሙ ደንበኞች አሉ። ይቅርታ፣ እነዚህ ስርቆት የፈጸሙ አካላት ተገቢውን እንግዲህ ህጋዊ እርምጃዎች የተወሰደበት አመት ነው። ከሚመለከታቸው የጸጥታ አካላት ጋር ተቀራርበን በአመቱ የሰራንበት እና ከዛም በጣም ብዙ ገንዘብ የተገኘበት አመት ነው። ወደ 77,000 በላይ ግኝቶች በ detail ተገኝተዋል። የባከነ energy ከዚህ ወደ 2.3 ቢሊየን በአመቱ ተገኝተዋል። ከዛ ውስጥ ወደ 1.43 ቢሊዮኑ በአመት በበጀት አመቱ ተሰብስበዋል። ሌላው አሁን በሂደት ያለ ነው ማለት ነው። ይህንን commercial loss ከማስቀረትም አንጻር ወይ technical ኡን ከማስቀረት አንጻር አንዱ እንደ ትልቅ initiative ሲሰራ የነበረው smart ቆጣሪዎችን የማገናኘት ስራ ነው። ወደ 53,714 የሚሆኑ ቆጣሪዎች ወደ ቅድም ወደ 1% ያልኳችሁ ወደ smart የተቀየሩ፣ በዋናነት ደግሞ ከፍተኛ energy ተጠቃሚ የሆኑ ደንበኞች መሆናቸውን ለመግለጽ ነው። የ technical ኡ loss ደግሞ system ኡ ላይ conductor ኡን በመቀየር እና ሌሎች የ correction የ power factor correction ስራዎችን የመስራት ስራ በሂደት ያሉ አሉ ማለት ነው። ሌላው አገልግሎት ስንሰጥ አገልግሎታችንን እንግዲህ በደንብ ከጊዜ ወደ ጊዜ የማሻሻሉ ስራ ትልቁ ስራ ነው። እንደምታውቁት በአመቱ ደንበኞቻችንን ቅድም እንዳልኩት ከ501 ደንበኞች በላይ ሺህ በላይ አገናኝተናል ብያቸዋለሁ። እነዛ ደንበኞች ሲገናኙ ከዚህ ቀደም ወራትን ወይ ደግሞ ከዛ በላይ ጊዜ የሚፈጁ ነው የነበረው። በባለፈው በጀት ዓመት ስታዩት 2016 ላይ ወደ 46% ያህሉ በ10 ቀን በተቀመጠው ስታንዳርድ የተገናኙ ናቸው። በዚህ ባለፈው በጀት ዓመት 88.7% የተገናኘው ወደ 501 ሺህ ቅድም ያነሳሁት ቁጥር within በተቀመጠው ስታንዳርድ ጊዜ ውስጥ የተገናኘ መሆኑን የሚያሳይ ነው ማለት ነው። ወደ 11.3% ያህሉ ብቻ ነው ከ10 ቀን deviate አድርጎ ወይ ደግሞ late ሆኖ የተገናኘ ቆጣሪ ያለን ማለት ነው። ሌላው በዚህ ሂደት ውስጥ ቅሬታ የነበራቸው እና ቅሬታን ለመፍታት በነበረን ሁኔታ ውስጥ አንድ ቅሬታ ለመፍታት ከዚህ ቀደም ስታንዳርድ አድርገን ስንጠቀምበት የነበረው ወደ 15 ቀን ነው። እሱን revise ስለተደረገ ነው ወደ አፈጻጸሙ ዝቅ ያለ የሚመስለው። ወደ አንድ ቀን ስናወርደው ሐምሌ ላይ 2016 ሐምሌ ላይ ወደ 25% አካባቢ ነው የነበረው። አሁን 53% ያህል ደንበኞቻችን በተቀመጠው በአንድ ቀን ውስጥ ቅሬታቸው እንዲፈታ ተደርገዋል ማለት ነው። ሌላው የአገልግሎት ልቀት ማምጣት የምንችልበት እንግዲህ ደንበኞቻችን ወደ እኛ ሳይመጡ፣ ቢሮአችን ሳይመላለሱ በያሉበት ሆነው አገልግሎት የሚፈልጉትን አገልግሎት ማግኘት እንዲችሉ በብዙ ሁኔታ ተደርገዋል። በዋናነት ከ energy ሽያጭ ጋር ተያይዞ በዝርዝር እንዳያችሁት ከተለያዩ ተቋማት፣ ከባንኮች እና ከቴሌ ብርና የተለያዩ ቻናሎች ኦንላይን ደንበኞቻችን ገንዘብ collect ያደረግንበት ነው። Almost ወደ 95፣ 94.8% ያህሉ digitally ነው በአመቱ collect ያደረግነው ማለት ነው። የቀረው ወደ 5.6 ነጥብ ማነው 5.2 የሚሆነው በ cash desk ወይ ደግሞ በሌላ አማራጭ የተሰበሰበበት ሁኔታ ነው የነበረው ማለት ነው። ሌላው ተቋሙ እንግዲህ አሁን ያለፈውን አመት ሪፎርም ውስጥ ነው የቆየው። በዋናነት የሪፎርም ዋናው ትኩረት ተሰጥቶት ሲሰራ የቆየው የአሰራር ስርዓቶችን ማሻሻል፣ የስራ አካባቢዎቻችንን በደንብ ማስተካከል እና የሰው ኃይል ላይ invest ማድረግ፣ capacity build ማድረግ እና የመሳሰሉት ጉዳዮች ነበሩ።
በአመቱ በዋናነት በጣም በትልቅ ትኩረት የሰራነው የአዲስ አበባን ሁሉ ማዕከላት እና ሌሎች በክልል ከተሞች ያሉ ማዕከላትን የስራ አካባቢ የማሻሻል እና ለደንበኛም ለሰራተኛም ምቹ የማድረግ ስራ ሲሰራ ቆይቷል። እንደምታዩት ቀድሞ የነበሩን ማዕከላት እንደዚህ ያረጀ ወንበር እና ለስራ ምቹ ያልሆነ environment የነበረበት ነው ከላይ ያለው። ከስር ያሉት ደግሞ ባለፉት 4 እና 5 ወራት ውስጥ ተሻሽሎ በጥሩ ሁኔታ የተገነቡ፣ የተስተካከሉ፣ ለሰራተኛም ለደንበኛም ምቹ ተደርገው የተሰሩ ማዕከላት ናቸው ማለት ነው። ሌላው የሪፎርሙ critical ጉዳይ አድርገን እየሰራን ያለነው የአዲስ አበባ ከተማ እና ሌሎች ከተሞች ኃይል መቆራረጥ ጋር ተያይዞ ይሄ የአዲስ አበባ ከተማ ኔትወርክ ነው። ሰፊ ስራ ስንሰራ ቆይተናል። Centrally ሲሰራ የነበረው ወይ ደግሞ ከማዕከል ሲሰሩ የነበሩ ከመቆራረጥ ጋር የሚገጥሙ ችግሮችን ለመፍታት የነበሩ team ኦችን ወደ 15 የአስቸኳይ ጥገና ማዕከላት በማደራጀት እነዚህን የምታዩቸውን area ዎች cover ማድረግ እንዲችሉ በ resource ም በ capacity ም በደንብ አቅም እንዲኖራቸው ተደርጎ የተደራጀበት አመት ሆኖ ነው ማለት ነው ያለፈው። ሌላው አገልግሎት እንደምታውቁት እንግዲህ የምንሰጣቸውን አገልግሎቶች digitalize ማድረግ ወይ ደግሞ digital platform ኦችን ማምጣት ስራዎቻችንን እጅግ ያቀላጥፋል። ደንበኞቻችን ቅሬታዎቻቸው እንዲፈታ በደንብ በትልቁ የሚያግዝ ነው። ስለዚህ አገልግሎቶቻችንን ለማዘመን ብዙ የዲጂታል እና የ automation ቴክኖሎጂ input ኦችን ስንጠቀም ቆይተናል። እዚህ ተቋም አንዱ ትልቁ እንደ ችግር የሚነሳው ከአገልግሎት አሰጣጥ ጋር ተያይዞ፣ ከስነ ምግባር ሁኔታ ጋር ተያይዞ ያሉ ችግሮች ተደጋግሞ ሲነሱ ቆይተዋል። ወደ March አካባቢ ከ4 ወር ቀደም ብለን ወደ go live የሄድነው። ይሄ application እንደምታዩት የሙስና ጥቆማ መቀበያ መተግበሪያ application ነው። በሰፊው አሁን ስራ ላይ ውሎ ባለፉት 3 ዓመታት ከመጡ የስነ ምግባር ጥቆማ ጉዳዮች ብዛት ይልቅ ባለፈው 4 ወራት የሰበሰብናቸው ወይ ደግሞ በዚህ application የመጣው እንደሚበልጥ የታየበት እና ቴክኖሎጂ እያገዘን መሆኑንና በዛ የመጡ ጥቆማዎችን ደግሞ ተገቢውን አስተዳደራዊና ሕጋዊ action እየተወሰደ መሆኑን የሚያሳይ ነው። ሌላው አዲስ ደንበኞችን ሂሳብ ክፍያቸውን እና energy ፍጆታቸውን ማወቅ የሚችሉበት application ም go live ሄዷል። የሞባይል application ነው። ይሄም በስራ ያለ ነው። በጣም በትልቁ የእኛን ስራ የሚያቀል፣ ተገልጋዮች ደግሞ ካሉበት ሆኖ የአዲስ የኤሌክትሪክ አገልግሎት መጠየቅ የሚችሉበት ወይ ደግሞ መፈጸም የሚችሉበት፣ የ energy ፍጆታቸውን ማየት የሚችሉበት፣ ቅሬታም ካለ ማቅረብ የሚችሉበት እና የመሳሰሉ አገልግሎቶች በዚህ application ብዙ ችግር እየቀረፈ መሆኑን ለመግለጽ ነው። ሌላው ከዚህ ከአዲስ የኤሌክትሪክ አገልግሎት መጠየቅና ክፍያ መፈጸም እንዲሁም የ energy bill ከማየት አንጻር አንስቻለሁ። ሌላው የአስቸኳይ ጥገና የ905 የነበረበትን ችግር ተፈቶ almost አሁን በጥሩ ሁኔታ ነው ያለው። የዚህ የ field operation assistant የሚባል application ም ዳብሮ ከቴሌኮም ጋር ተኮኖ ነው የተሰራው። በጥሩ ሁኔታ አልቆ አሁን ወደ ስራ እየገባ ያለበት ሁኔታ ነው ያለው ማለት ነው። ሌላው እኔ ዋና ስራ አስፈጻሚ ሆኜ ወደዚህ ስራ ስመደብ በዋናነት መንግስትም ከሰጠን assignment አንዱ ይሄ ከመቆራረጥ ጋር ያለው ችግር ወደ ዜሮ ማምጣት የምንችልበት ስርዓት መፈጠር አለበት ተብሎ assignment ተሰጥቶ የ100 ቀን እቅድ አቅደን ስንሰራ ቆይተናል። የ100 ቀን አንድ የመጀመሪያ round already አልቆ ወደ ሁለተኛው already ገብተናል። አሁን በዛ በ100 ቀን እቅድ ስራ ስንሰራ የተገኙ የእኛ ኔትወርኮች ላይ፣ especially የአዲስ አበባ ኔትወርክ ላይ የተገኙ finding ኦች ናቸው እነዚህ። በዋናነት የእኛ ኔትወርክ እንግዲህ ከዛፎች ጋር ተያይዞ ብዙ ዛፎች ተቆርጠዋል እንዳያችሁት። ከቆረጥነው ዛፍ በላይ ደግሞ በአመቱ መጨረሻ ወደ 80,000 በላይ የሆኑ ዛፎችን ተክለናል። ዞሮ ዞሮ ኔትወርኩ ላይ እንደ ትልቅ ችግር ሲነሳ የነበረው አንዱ ዛፍ ነው።
ከ pole ኦቻችን ማርጀት ትልቅ ኢንቨስትመንት ስለሚፈልግ ጋር ተያይዞ ወደ 25% የሚሆነው ደግሞ ችግር ከመቆራረጥ ጋር እንደ ምክንያት የነበረው እሱ መሆኑ ታይተዋል። ሌላው ከ clearance እና insulator እና ከ wire ወይ ደግሞ ከሽቦ ጋር ተያይዞ እና ሌሎች ችግሮች ተብሎ እዚህ በአጠቃላይ ወደ 25,973 finding ኦች የአዲስ አበባ ኔትወርክ ላይ የእኛ መሀንዲሶች ወርዶ አይቶ ቆጥሮ ያገኙት ችግር ነው። ይህን ችግር ለመፍታት almost በጣም ብዙ ስራ እየተሰራ ነው ያለው። የ inspection ስራ ካለቀ በኋላ በ application ተጠቅሞ team ኡ ችግሩን ወደ መፍታት ስራ በሰፊው ሄዶ ወደ ከ54% በላይ ያህል ችግሮች ተቀርፈዋል። ሌሎቹም የዝናቡ ወቅት አሁን ካለፈ በኋላ የሚጠናቀቅበት ሁኔታ ይፈጠራል ማለት ነው። ሌላው ከመልሶ ግንባታ ጋር ተያይዞ በአመቱ የነበረን ስራ ነው። መልሶ ግንባታ እንግዲህ እንደምታውቁት መቆራረጥም እንዳይገጥም capacity ውንም ከፍ ለማድረግ ያለንን ኔትወርክ አቅሙን ማሳደግ በየአመቱ ያስፈልጋል። ወደ 44% የሚሆን አፈጻጸም ነበረን ማለት ነው። በኪሎ ሜትር ነው ይሄ የ medium voltage። ሌላው ከራሳችን ፋይናንስ ውጪ በ World Bank፣ በ ADB እና በሌሎች financer ኦች በአመቱ የነበሩን ፕሮጀክቶች አፈጻጸም ነው። በዋናነት በአመቱ ያጠናቀቅነው ትልቅ ፕሮጀክት የዚህ የስድስት ከተሞች ፕሮጀክት የሚባሉት ናቸው። በሻሸመኔ፣ ወላይታ ሶዶ፣ ሀረር፣ ደብረ ማርቆስ፣ ጎንደር እና ኮምቦልቻ ከተሞች ያላቸው ኔትወርኮች upgrade የማድረግ እና ከመቆራረጥ ጋር ያሉ እና እንዲሁም የ capacity የመጨመር ስራዎች በሰፊው በአመቱ የተሰራበት ነው። 99.4% ነው አፈጻጸሙ። የዚህ ባንክ ማሚን የዚህ ፕሮጀክት ፋይናንስ ያደረገው የዓለም ባንክ እና በራሳችን በተቋሙ ፋይናንስ የተደረጉ ፕሮጀክቶች ናቸው። Already በማስመረቅ ሂደት የደረሱ ናቸው። ተጠናቀዋል። ከኮምቦልቻ በስተቀር ሁሉም 100% እንዳለቁ ነው ያለኝ መረጃ። ሌላው አትራፕ የሚባል የአዲስ አበባ transmission distribution upgrading project አፈጻጸሙ ወደ 93% የደረሰ ፕሮጀክት ነው። የአዲስ አበባን እንግዲህ አቅም የኔትወርክ አቅም በዋናነት በደንብ የሚፈታ ፕሮጀክት ነው። 10 የሚሆኑ መካከለኛ substation ኦች በ EU ውስጥ manage የሚደረጉ እና የ SCADA እንዲሁም የ DMS ፕሮጀክት ትግበራ ያለበት ነው። ወደ 93.3% አፈጻጸም ነበረው ማለት ነው። ሌላው አራተኛ ዙር የአዲስ አበባ ከተማ rehabilitation ፕሮጀክት ነው። ይሄም ፕሮጀክት ከዋናው ከሌሎች ቀድሞ ከነበሩ ፕሮጀክቶች ውስጥ ያልተካተቱ medium voltage ኦች እና የ LV መስመሮች የተካተቱበት ፕሮጀክት ነው። እሱ ገና ወደ 26.5% ነው ያለው። በዚህ በጀት ዓመት ብዙ ለማስኬድ የሚሞከር ፕሮጀክት ነው ማለት ነው። ሌላው የዚህ 10ሩ ከተሞች የሚባሉ ፕሮጀክቶች አሉ። በዝርዝር እንደምታዩቸው አሰላ፣ ዲላ፣ ሆሳዕና፣ ቢሾፍቱ፣ ሱሉልታ፣ ደብረ ብርሃን፣ አምቦ፣ ነቀምት፣ አሶሳ፣ ጅግጅጋ። ይሄም በዓለም ባንክና በራሱ በተቋሙ ፋይናንስ የሚሰራ ፕሮጀክት ነው። ወደ 11.9% አፈጻጸም አለው። እነዚህ ከተሞች ላይ ያለውን መቆራረጥ በእጅጉ የሚቀንስ ፕሮጀክት ነው ማለት ነው። በአምስተኛ ደረጃ ያለ ትልቅ ፕሮጀክት 72 ከተሞች የሚባሉ የመልሶ ግንባታ ፕሮጀክት ወይም ደግሞ Prime One የምንለው ፕሮጀክት ነው። በግዢ ሂደት ያሉ ፕሮጀክቶች ናቸው። እነዚህ በዋናነት በጣም ሰፊ ብዙ የሆኑ እዚህ ለመዘርዘር የሚያስቸግሩ ከተሞች ናቸው። በዋናነት የዞንና የወረዳ ከተሞች ያሉባቸው ከተሞች ናቸው። እነዚህ ከተሞች ላይ ያለው የዚህ የመቆራረጥ ጋር ተያይዞ ያሉ ጉዳዮች በዚህ ፕሮጀክት solution ያገኛሉ ማለት ነው። ሌላው ቅድም የጠቀስኳቸውን ከዚህ ከብልሹ አሰራር ጋር ተያይዞ ያሉ ጉዳዮችን እንግዲህ በአመቱ በአጠቃላይ ወደ 147 ሰራተኞች መካከል የቀረበ case ነው። ይሄ ወደ 92 የሚሆኑት ተገቢው እርምጃ የተወሰደባቸውና በሂደትም ያለ መሆኑ፣ ቅድም ያነሳሁት የስነ ምግባሩ application እንዲሁም ደግሞ ደንበኞቻችንም የሚያመጧቸው ጥቆማዎች ሲመጡ ተገቢው እርምጃ እየተወሰደ መሆኑን ለመግለጽ ነው ማለት ነው። የቀጣዩ ሁለተኛው አጀንዳችን የ2018 በጀት ዓመት እንግዲህ ቅድም በገለጽኩት መልኩ ገምግመን ያለፍነው 2017 ላይ ያየናቸውን challenge ኦች 2018 ላይ ከቁጥሩ አንድ በአንድ የሀገር Direction ም ጭምር ተካተው ለ2018 እንዴት መፍታት እንችላለን በሚሉ ጉዳዮች የተቀመጡ detail ኦች አሉ ማለት ነው። እዚህ የማነሳቸው strategic የሆኑ ጉዳዮችን ነው። 2017 ሲገመገም የነበሩ challenge ኦችን እና ውስን የኤሌክትሪክ በዋናነት የታዩት ከዚህ ከኤሌክትሪክ ተደራሽነት ዝቅተኝነት አፈጻጸም፣ of course በአመቱ የፈጸምነው ከ100 በላይ ቢሆንም እንደ ሀገር አሁን ያለንበት 54% እንደመሆኑ ሰፊ ስራ እንደሚጠይቅና የ access ን ጉዳይ ከመንግስት እና ከሌሎች አበዳሪ አካላትም ጋር በመሆን ትኩረት ሰጥተን በ2018 የምንሰራው ስራ አንዱ እሱ ነው የሚሆነው። ሌላው ከዚህ ከአገልግሎት አሰጣጥና የስነ ምግባር፣ ቅድም ያነሳኋቸው የስነ ምግባር ጉዳዮች ትኩረት ሰጥተን በ2018 የምንሰራቸው ጉዳዮች ናቸው። ሌላው የትኩረት አቅጣጫ የምንሰጠው የዚህ የኃይል መቆራረጥ ጉዳይ እና የጥራት ችግር መፍታት ዋናው ጉዳይ እንደሚሆን ለማንሳት እፈልጋለሁ። ከብክነትም ጋር ቅድም ተዘርዝረዋል ያሉ technical ሆኑ non technical ብክነቶችን በ2018 ለመቀነስ የምንሰራበት አመት ነው ማለት ነው። ሌላ የማሰራጫ መስመሮች ወይ ደግሞ የ medium voltage እና የ LV መስመሮች እርጅና ጋር ተያይዞ upgrade ማድረግና ከአቅም ውስንነት ጋር ያሉ ጉዳዮችን ደግሞ የአቅም ማሻሻያ ስራዎችን የምንሰራበት አመት ይሆናል ማለት ነው። ከመሰረተ ልማት ጋር አውታሮች ጋር ያሉ የሚደርሱ ስርቆቶችን በዋናነት እንግዲህ በአመቱ ከሚመለከታቸው የባለድርሻ አካላት ጋር አብረን ተቀናጅተን የሚቀንስበት እንደሚሆን ነው ማለት ነው። ሌላ የማሰራጫ መስመር ማከፋፈያ እና ማሻሻያ ማዘመን፣ ከ power ተቋም ነው energy እንደምንገዛው እንደምታውቁት፣ ከማከፋፈያ ጋር ያሉ ችግሮችን፣ የአቅም ችግሮችን እና የማዘመን issue ዎችን ተባብረን አብረን የምንሰራበት አመት ነው የሚሆነው ማለት ነው። ደንበኛ ተኮር አገልግሎት እና እሱም ላይ አገልግሎቱም ላይ ደግሞ ልዕቀትን ወይ ደግሞ excellence ን የማምጣት የማሻሻል ስራ ይሰራል ማለት ነው በ2018። ሌላው የአቅም፣ እነዚህን ስራዎች ለመስራት እንግዲህ የፋይናንስ አቅም እንደምታውቁት እጅግ ወሳኝ ነው። አስተማማኝነቱና ቀጣይነቱ ላይ በትኩረት ይሰራል ማለት ነው። ከሁሉ በላይ ደግሞ አሁን የጠቀስኳቸውን ስራዎች የምንሰራው አቅም ባለው የሰው ኃይል መሆን ስለሚኖርበት ያለንን የሰው ኃይል capacity ወይ ደግሞ አቅም እናሻሽልበት እና አቅም ያላቸው መሀንዲሶችን እና ሌላው የ commercial team ኦችን ወደ ተቋሙ ቀላቅለን የተቋሙን አቅም በተሻለ ሁኔታ የምናሳድግበት አመት ይሆናል ማለት ነው። አንኳር የሆኑ ጉዳዮችን ሳነሳ እንደ እቅድ ከ access አንጻር ወደ 154 የገጠር ቀበሌዎችን ተደራሽ ለማድረግ በ2018 አቅደናል። ከ grid ወይ ደግሞ ካለን ኔትወርክ ወደ 100 የሚሆን ነው የታቀደው። ከ off grid solar ማለት ነው ወደ 54 የሚሆኑ ከተሞች በ2018 ታቅደዋል ማለት ነው። ሌላው አንድ አዲስ record እንግዲህ ሰብረናል ብለን ስናነሳ ነበር ቅድም፣ ግማሽ ሚሊዮን ያህል ደንበኛ በአፍሪካ ያገናኘ ተቋም ነው። በዚህ በጀት ዓመት ደግሞ ካለን የህዝብ ብዛት አንጻርና ካለን እንግዲህ ወደ 132 ሚሊዮን ህዝብ በላይ ኢትዮጵያ ውስጥ ይኖራል። 5.2 ሚሊዮን አካባቢ ነው ያለን ቆጣሪ እስካሁን ያገናኘነው። ማገናኘት ግን ያለብን በትንሹ ወደ 25 ሚሊዮን ደንበኞችን፣ ከዛ አንጻር ሲታይ በጣም ሩቅ ነው ያለነው። ስለዚህ ወደ 800,000 የሚሆኑ አባወራ ወይ ደግሞ ደንበኞች ተጠቃሚዎችን በዚህ በጀት ዓመት ለማፍራት ታቅዷል። ሌላው እነዚህን ደንበኞችም ለማስፋት፣ base ኣቸውን ለማስፋት ከ medium voltage ወይ ደግሞ ከ LV የምንላቸው መስመሮች ማሻሻያ ወይ ደግሞ ማሰራጫ መስመሮችን በደንብ ማስፋት ይፈልጋል። ወደ 19,700 የሚሆን ኪሎ ሜትር የመስመር ማስፋፊያ ስራዎችን ለመስራት በ2018 ታቅደዋል ማለት ነው። ሌላው ከ power ተቋም የምንገዛው energy ብዛት በአመቱ የአምናን አይታችሁ ከሆነ ወደ 18.2% እድገት አለው ብያችኋለሁ። ከአምና በደንብ progress አለው። ይሄ ወደ 18,232 ጊጋዋት ሰዓት energy በጅምላ ከኢትዮጵያ ኤሌክትሪክ ኃይል ለመግዛት የታቀደበት አመት ነው።
ከ energy ሽያጭ ከዚህ አንጻር ወደ 74.9 ቢሊዮን ብር ለመሰብሰብ እቅድ ይዘናል ማለት ነው። ሌሎች የገቢ ምንጮች ሲጨመሩ ወደ 1.1 ቢሊዮን ገንዘብ ለመሰብሰብ በ2018 ማቀዳችን ነው የሚያሳየው። ሌላው ከኃይል መቆራረጥ ችግሮች ለከፍተኛ ሁኔታ ለመቅረፍ በሀገሪቱ ያሉ የ medium voltage ወይ ደግሞ የማሰራጫ መስመሮችን 100% የፍተሻና የቅድመ ጥገና ስራዎች ያሉን መስመሮች ላይ ለመስራት አቅደናል ማለት ነው። ከኃይል አቅርቦት አስተማማኝነት አንጻር ሰይፊ ዳንሳይዲ የምንለው አለ። ከጊዜና ከድግግሞሽ አንጻር ከነበረው አምና ካስመዘገብነው በ30% የመቀነስ ስራ በአመቱ በዚህ በ2018 ዓመት የምንሰራው ስራ ማለት ነው። ሌላው ከኃይል ብክነት አንጻር እነዚህን ቅድም ያነሷቸው የ smart ቆጣሪዎችን ቁጥር የምንጨምርበት አመት ነው የሚሆነው። ከ1% ወደ 5% በአጠቃላይ ደንበኞችን ያሉ ነባር ደንበኞችን ከመቀየር ሊሆን ይችላል እና አዲስ ደንበኞችን ጨምረን ወደ 5% ደንበኞቻችን የ smart ቆጣሪ ተጠቃሚዎች የሚሆኑበት አመት ነው የሚሆነው ማለት ነው። ሌላው ቅድም ሳነሳ እነዚህ የተገጠሙ ቆጣሪዎች ላይ ብዙ ስርቆቶች ገጥመውናል ብዬ አንስቼ ነበር። ያን የምንቆጣጠርበት ቁልፍ ወይ ደግሞ MCC የሚባል ቴክኖሎጂ፣ ሁሉንም ቆጣሪ አንድ center ላይ ሆነን የምናይበት፣ manage የሚደረግበት meter control center የሚባል አዲስ ቴክኖሎጂ ይኖረናል በዚህ በጀት ዓመት። So ከስርቆት በጣም ብዙ ችግሮችን የምንፈታበት ዓመት ይሆናል ማለት ነው። ሌላው በግንባታ ሂደት የተጀመሩም ያልተጀመሩም በሂደት ያሉ የገጠር electrification፣ የሲቪል ግንባታ ፕሮጀክቶች እና ሌሎች ትኩረት ሰጥተን የምንሰራበት ዓመት ነው የሚሆነው። ከሁሉ በላይ የዚህን ተቋም የስራ ሂደቶች digitize የምናደርግበት ወይ ደግሞ የ automation ስራዎችን በደንብ የምናፋጥንበት ዓመት ሆኖ ይቆያል ማለት ነው 2018። ከፕሮጀክት ትግበራ ላይ ያሉ ወደ 25 ዓመታት የሚመራበት ወይ ደግሞ የ master plan የምንለው አንድ ትልቅ ፕሮጀክትም አለን። ይሄ master plan እስከ 1942 ዓመት 2042 ድረስ የሚያገለግለን ነው። በሂደት ያለ ፕሮጀክት ነው። እሱም የሚጠናቀቅበት ጊዜ ይሆናል ማለት ነው። ሌላው ከ distribution የ GIS እንዲሁም የ digitization modeling ስራዎች እና ሌሎች የ smart grid ስራዎች የሚሰሩበት ወይ ደግሞ grid ኣችን የሚዘምንበት ቴክኖሎጂዎችን deploy የምናደርግበት ዓመት ይሆናል ማለት ነው። ሳጠቃልለው በዚህ በጀት ዓመት፣ በ2018 በጀት ዓመት ደንበኞች አገልግሎትን ቅልጥፍናና የአገልግሎት ጥራትን በተሻለ ሁኔታ የምናመጣበት ዓመት ይሆናል ማለት ነው። የደንበኛና የባለድርሻ አካላት ተሳትፎን የምናጎለብትበት ዓመትም ይሆናል። ከቅሬታ ጋር ያሉ ጉዳዮችን የምናሻሽልበትና የስነ ምግባር እና ከብልሹ አሰራር ጋር ያሉ ጉዳዮችን ከስሩ ከስር መሰረቱ የምንፈታበት፣ ከሚመለከታቸው የባለድርሻ አካላት ጋር ሆነን የምንቀርፍበት ዓመት ይሆናል። በትግበራ ላይ ያሉ ሪፎርሞችን ደግሞ በተጀመረ ሁኔታ ተጠናክሮ እንዲቀጥል እና ውጤቱን የምናይበት ዓመት ይሆናል። ሌላው የደንበኛና የባለድርሻ አካላት እርካታን ደረጃ ለማሻሻል ትኩረት ሰጥተን በዓመቱ የምንሰራበት ጊዜ ይሆናል። አመሰግናለሁ። ጥያቄዎችን አንድ በአንድ ልሂድባቸው። ያቀረቡ ጥያቄዎች ማመስገን እፈልጋለሁ። በዋናነት ተደጋግሞ የተነሳው የዚህ ታሪፍ ጉዳይና ከህዳሴ ግድብ ጋር ተያይዞ ያለው እንዲሁም ደግሞ የ public ኡን ወይ ደግሞ የህብረተሰቡን expectation ተያይዞ ተነስተዋል። ታሪፍ እንግዲህ እንደምታውቁት ይሄ ተቋም ሌላ የገቢ ምንጭ የለውም። ከዛ በሚሰበሰብ ገቢ ነው infrastructure ወይ ደግሞ መሰረተ ልማቱን ለማዘመንም ቅድም ያስቀመጥኳቸውን እቅዶች ወይ ደግሞ 2017 18 ላይ ልንሰራ ያቀድናቸውን ነገሮች የምንሰራው ከዚህ ከ energy ሽያጭ ከሚሰበሰብ፣ ለ power company ተከፍሎ ከሚተርፍ ትርፍ መሆኑን ያው በጣም መረዳት ያስፈልጋል። Infrastructure ኣችን ለዘመናት ያረጀ እና ብዙ ስራ ያልተሰራበት፣ እንደ ሀገርም ካለፉት 8 እና 9 ዓመት ወዲህ ነው የ utility ው area ላይ ኢንቨስትመንት የተጀመረው። ከዛ በፊት የነበረው ኢንቨስትመንት የማመንጫና የማሰራጫ እንዲሁም ማከፋፈያ አካባቢ የነበረ ኢንቨስትመንት ነው። በዚህ በአጭር ጊዜ ውስጥ የተወሰኑ ቅድም የዘረዘርኳቸው የስድስቱ ከተሞች፣ የ10ሩ ከተሞች እና የ72 ከተሞች፣ የ off grid 25 ያለቀ አለ፣ ወደ 125 አሁን በሂደት ያለ አለ። አንድ ባንድ በኋላም የተነሱ ጉዳዮች ስላሉ በዛ እሄዳለሁ። እነዚህ ሁላ ኢንቨስትመንቶች የሚደረጉት በራሱ በተቋሙ በሚመነጩ ገቢዎች ነው እና ታሪፍ ደግሞ ከ hydro እንደሚያመነጭ እንግዲህ ሀገር ከውሃ ውጪ ሌላው ነገር ሌላው ዓለም ላይ ያለው ሀገር የሚጠቀመው ግብዓት ተጠቅሞ ነው energy የሚያመነጩት ሁለቱ ተቋማት። ከ substation ማነው ከማመንጫ ጀምሮ እስከ ቆጣሪ ድረስ ያለው ግብአት በሙሉ በዶላር ተገዝቶ ከውጭ የሚመጣ resource መሆኑን ሁሉም መገንዘብ ይኖርበታል ማለት ነው። በዓለም ላይ እጅግ ዝቅተኛ የሆነ ታሪፍ ያለው ኢትዮጵያ ውስጥ ነው። Of course የነዋሪውን አቅም ያገናዘበ መሆን መቻል አለበት። ታሪፍም ሲሰራ ከስር ያለውን እስከ 50 ኪሎዋት እና ተከፋፍሎ ነው የታየው እና ያሉ ተጠቃሚዎችን እና ዝቅተኛ consumption በየጊዜው የሚወስዱትን ደንበኞች መጠነኛ ጭማሪ ነው የተደረገበት። በቁጥር ማየት ይቻላል። እሱ እኛም የተለያዩ የሚዲያ መድረኮች አሉ። መረዳትም ካስፈለገ detail ማየት ይቻላል። ዝቅተኛ consumption የሚጠቀሙ ደንበኞች የተወሰነ ጭማሪ ነው ያላቸው። ከፍ ያለ ኪሎዋት እየጨመረ የሚሄድ ኢንዱስትሪም ሆነ መኖሪያ ቤት በተቀመጠው ጭማሪ መጠን እየከፈለ የሚሄድበት ሁኔታ ነው ያለው። አራቱን ዓመት ሙሉ የታሪፍ ጭማሪ ያለው አለ ብሎ ማንሳት ተገቢ አይመስለኝም። እኔ ጭማሪ አንዴ ነው የተደረገው። ያን ጭማሪ ሰው ላይ ጫና እንዳያመጣ በሚል ለ4 ዓመት ተከፋፍሎ፣ ለዛውም በ4 ዓመት በየ phase ኡ በየ quarter ኡ፣ እንግዲህ በዓመት ያለ quarter ሶስት ነው፣ አራት ናቸው። አራት quarter ነው ያለው። በዛ በአራት quarter ተከፋፍሎ ያለ ጭማሪ ነው ያለው። ጭማሪ የተደረገው ግን አንዴ ብቻ መሆኑን መገንዘብ አስፈላጊ ነው። ጫና እንዳይኖር ነው የተከፋፈለው የሚለውን ለማንሳት ነው የምፈልገው። Of course ህዳሴ ግድብ እንግዲህ በትውልድ እንግዲህ መካከል በላብ በደምና በአጥንታችን የተገነባ፣ የዚህን ሀገር narrative ትርክት የቀየረ ፕሮጀክት ነው ብዬ ነው የማምነው። ሁላችንም እንደዛ እንደምናምን ጥርጥር የለኝም። ህዝባችንም contribute አድርጓል። ብዙ ዋጋ የከፈለበት ፕሮጀክት ነው። At the same time ደግሞ ከዛ የሚመነጨው energy ተሽጦ ስራ ላይ ውሎ ሌላ አቅም መጨመር የሚችልበት ሁኔታ ላይ ደርሷል። ለምርቃት እንግዲህ የቀረበ ፕሮጀክት ነው። So እኛም accordingly ቅድም የተነሳውም EP ወይ ደግሞ power company የሚያመነጨውን energy አብረን ፕላን አድርገን እኛ የምንገዛውና የምናከፋፍለውን በደንብ ታይቶ የተቀመጠ፣ ተቀምሮ የተቀመጠ ነው ማለት ነው። በግምት እንዲሁ የተቀመጠ ቁጥር አይደለም። አብረን ነው የምንሰራው ከ EP team ጋር። So ትልቅ እድል ጭምር ይዞ የሚመጣ ነው። ከ access ጋር ተያይዞም የተነሳው ቅድም ያነሳሁትን የዚህ energy poverty ወይ ደግሞ የ energy ድህነታችን መቅረፍ የሚቻልበት ትልቅ ፕሮጀክት ነው። የህዳሴ ግድብ መምጣት ብዙ ነገር ይቀይራል። Access 154 ተብሎ የተቀመጠው መንግስት የሚበጅተው በጀት አለ ለዚህ ለ access፣ EU ም ከራሱ ፋይናንስ የሚያደርገው አለ። አሁን የባለፈውን ዓመት ካየን ወደ 59% የሚሆነው ከራሳችን ፋይናንስ ለገጠር ከተሞች contribute አድርገናል። ወደ 41% የሚሆነው ነው መንግስት በፓርላማ በጀተው በጀት contribute ያደረገው ማለት ነው። ፋይናንስ ሲገኝ ከጊዜ ጊዜ ያያችሁት ቁጥር ከ54 መጨመር እንዳለበት ያው በደንብ note የምናደርገው ነው ማለት ነው። So የ access ጉዳይ ሌላ የተነሳው መቼ ነው ወደ 100 የምንጠጋው የተባለው? መንግስት አንድ ትልቅ ፕሮግራም ከ World Bank ከ ADB ጋር አብሮ ሆነው ከ Sub-Sahara በታች 300 ሚሊዮን ህዝቦች እስከ 2030 ድረስ access 100% ማግኘት አለባቸው ተብሎ በተለያዩ financer ኦች finance እየተፈለገ ስራ እየተሰራ ነው ያለው። ያ ፋይናንስ ከ54 ወደዛ ለመምጣት በትልቁ የሚያግዝ መሆኑን ለማንሳት ነው ማለት ነው። ሌላው ከዚህ ከመቆራረጥ ጋር ተያይዞ 47% ኡ ከ earth fault ጋር ተያይዞ ያለ ነው ብላችሁ ከዚህ በፊት ተናግራችኋል የተባለው እውነት ነው። ለዛም ነው ከተማ ውስጥ ያለው ዛፍ ስታንዳርዱን ጠብቆ ባለመተከሉ። እንግዲህ ስታንዳርድ እኛ የምንለው በግራና ቀኝ 3 ሜትር ርቆ ነው ከእኛ መብራት pole ኦች ወይ ደግሞ conductor ኦች ርቆ መተከል ያለበት። በዛ ምክንያት ለችግር ዳርጎ ቆይቷል። Almost አብዛኛው በሚባል ደረጃ ተቆርጧል። እሱን ለመተካት ወደ 100,000 በአመቱ ለመትከል አቅደን ነበር። ወደ 80,000 በላይ እንደተከልን እስካሁን መረጃ አለኝ። So መቁረጥ ብቻ አይደለም፣ መትከል ጎን ለጎን ማልማቱንም እየሰራን ነው። የዚህ የ earth fault ኡ ብቻ አይደለም፣ ሌላ የ short circuit እና ሌሎች ችግሮች አሉ። Infrastructure ወይ ደግሞ መሰረተ ልማቱ ላይ ያለ ቅድም እንዳነሳሁት ለረጅም ጊዜ invest ባለመደረጉ ምክንያት ብዙ resource የሚፈልግ፣ የሰው ኃይል፣ አቅም፣ ፋይናንስ የሚፈልግ ስራ በሰፊው ያለበት ሴክተር ነው። Overnight ይህን ችግር ዜሮ ማድረግ ቀላል አይሆንም፣ ጊዜ ይፈልጋል። Of course ቅድም እንደተባለው እነዚህ planned እና unplanned፣ የታቀደና ያልታቀደ መቆራረጥ የምንላቸው አሉ። ታቅዶ የሚቆራረጡት በፕሮጀክት፣ አዲስ አበባ ገና እየተሰራች ያለች ከተማ ነች እንዳያችሁት እንግዲህ እንደምታውቁት። በዛ ምክንያት በዛ በኮሪደር ውስጥ የሚያልፉ መሰረተ ልማቶች ሲኖሩ ኃይል ይቆራረጣል። Unplanned ወይ ደግሞ ፕላን ሳናደርግ የሚቆራረጡ መቆራረጦችን ለመቀነስ ቅድም የዘረዘርኳቸውን የዛፍ፣ የ conductor የመቀየር፣ rehabilitate የማድረግ ስራዎች በሰፊው እየተሰራ ነው። እነዚህ ጉዳዮች በትልቁ ይሄን ችግር ይፈታሉ የሚለውን ለማንሳት ነው። ከኮንዶሚኒየም ጋር ተያይዞ የተነሳ ጉዳይ አለ። የአዲስ አበባ አካባቢ ወጣ ብለው ያሉ area ዎች ላይ ያሉ ኮንዶሚኒየሞች አሉ። Power የተሰጣቸው ብዙ ቤቶች ኮንዶሚኒየሞች አሉ፣ ያልተሰጣቸውም አሉ። ያልተሰጣቸውን ብዙ ቅሬታ ደንበኞች ወደኛ በመጥቶ ሲያናግሩ ከሚመለከታቸው የከተማ መስተዳደር አካላት እንዲሁም ደግሞ የሲቪል ስራውን የሚሰራው የዚህ የአክራ team ጋር assignment ወስደን ስራ እየተሰራ ነው ያለው። እኛ ቆጣሪ አስቀምጠንባቸው ገመድ underground ተዘርግቶ መምጣት ያልቻለባቸው የአክራ site ስራ ያልተሰራ አለ። እሱን አብረን እንደ team ሆነን እየሰራን ነው። በአጭር ጊዜ ውስጥ እሱ የ underground ስራው ሲያልቅ ኮንዶሚኒየም አካባቢ በ three phase ለሙሉ ህንፃ እየተሰጠ ያለው ኃይል ችግር እንፈታለን። ትልቅ ትኩረት እየሰጠን መሆናችንን ለመግለጽ ነው። ከኮሪደር ልማት ጋር ተያይዞ የተነሱ ደንበኞቻችንን ጉዳይ የተመለከተ power ያገኙ አሉ፣ ያላገኙ በሂደት ያሉ አሉ። ትኩረት ሰጥቶ በመጀመሪያ quarter እነዚህ ጉዳዮች የምንጨርስበት እንግዲህ ዓመት ነው የሚሆነው ማለት ነው። ሌላው ከ new connection ካለው ህዝብ ብዛት አንጻር ምንም እንኳን በዓመቱ ግማሽ ሚሊዮን ብታልፉ አሁንም ያቀዳችሁት ቁጥር ያነሰ ነው ከሚጠበቀው የተባለው እውነት ነው። ይሄ ግን ምንን መሰረት አድርገው ነው የሚታቀደው? Backbone ላይ ያለውን infrastructure እያየን ነው የምናቅደው። Substation አካባቢ የሚፈጠሩ አቅሞችን እያየን ከ power company ጋር እየተናበብን ነው የምናቅደው። ከ1 ሚሊዮን ቆጣሪ በላይ በዓመቱ ማገናኘት እንዳለብን እንረዳለን። ግን resource ዝግጅት ብዙ ጉዳዮች አሉ ከዚህ ጋር ተያይዞ እና የ infrastructure የመሸከም አቅም ቅድም ባነሳኋቸው እንግዲህ የአቅም የመፍጠር ጉዳዮች ጋር ተያይዞ ያሉ ናቸው። 800,000 ማገናኘት እንግዲህ በዚህ ዓመት ራሱ ትልቅ ስራ ነው የሚሆነው። እሱን ካሳካን በየዓመቱ እየጨመረን እና approach ኦቹንም እየቀየረን በሌላም አካል ይህን ስራ የማሰራት ስራ እየታሰበ ያለበት ሁኔታ ነው ያለው። Gap ኡን እያጠበቡ መሄድ ያስፈልጋል። የተነሳው ተገቢ ነው ለማለት ነው። ከግብር ጋር ተያይዞ የተነሳ አለ። ያው እሱን ቅድም ታሪፍ ስላነሳው እሱን ለማለት ይመስለኛል። የዚህ የ data mining እና የ crypto በሀገር ውስጥ እንግዲህ መኖር ጫና ምን ይመስላል የተባለው of course በብዙ ሜጋዋቶች ነው። EEP ነው በብዛት ለእነዚህ ተቋማት እየሰጠ ያለው። እኛ ጋር data center ኦች አሉ። Crypto በጣም ጥቂት ነው ያለው። ሁለት ወይ ሶስት አካባቢ ተቋም ቢኖር ነው። ትንሽ 10 እና 20 ሜጋዋት level ያሉ ናቸው።
Power company ነው በብዛት እየተሰጠ ያለው። Of course የእኛን የ demand እንትን challenge ያደርገዋል። ቅድም ያነሳሁት የአዲስ ደንበኛ ማገናኘቱ ከእሱ ጋር የተያያዘ ነው የሚሆነው። መንግስት ግን አቁሞታል። Already እንደምታውቁት ቆመዋል። አዲስ ለ data mining የሚሰጥ ምንም አይነት ኃይል አይኖርም። በጊዜ ሂደትም ቢሆን ይሄ የሚታይበት ሁኔታ ይኖራል ማለት ነው። ጫናው ግን ያው እንዳለ ነው፣ ምንም ጥርጥር የለውም። እዚህ የጸጥታ ችግር ያለባቸው አካባቢዎች ጉዳይ፣ የመሰረተ ልማቱ ላይ እየደረሰ ያለው ውድመትና የ restoration ስራ ምን ይመስላል የተባለው በጣም በትልቁ የተፈተንበት እንግዲህ 2-3 ዓመታት ነው ያለፈው። Especially በሰሜኑ የነበረው፣ በምዕራብ ኢትዮጵያ ያለው ጉዳይ በብዙ ተቋሙን ብዙ ጫና ውስጥ ከቶት ያለፈ ጊዜ ነው። አብዛኛዎቹ ይሄ ችግር ያለባቸውን አካባቢዎች በጣም ብዙ ቢሊዮን ብሮችን አፍሰን rehabilitate ወይ ደግሞ restore የማድረግ ስራ ሰርተናል። የተወሰኑ ይሄ ችግር ያልተፈታባቸው አካባቢዎች ደግሞ በጊዜ ሂደት እየታዩ የሚፈቱ ናቸው። አብዛኛው ስራ ግን እዚህ area ላይ ተሰርቶ መፈታቱን ለማንሳት ነው። የዚህ የ zero disruption ጉዳይ አሁንም ደጋግማችሁ ነው ያነሳችሁት። ይህን ችግር ለመፍታት የእኛ መሀንዲሶች እዚህ ከተማ ውስጥ የአዲስ አበባን ከተማ ብቻ ከ1700 ኪሎ ሜትር በላይ በእግር ተጉዞ ከ substation ከማመንጫ እስከ ደንበኛ ቤት ያለውን መስመር trace አድርጎ ቅድም ያነሳሁትን ወደ 25,000 በላይ finding አግኝቶ እነዛን finding ኦች በዝርዝር እንግዲህ የተቀመጡ ናቸው። ቅድም ወደ 54 በላይ የሚሆኑት ተፈተዋል ብዬ አንስቻለሁ። ሙሉ ለሙሉ ለመጨረስ ክረምት እንደመሆኑ መጠን የመቆራረጡ እንዳያንሰው at least September ላይ ስንወጣ የቀረውን ስራ እንጨርሳለን ብለን ነው ያቀድነው። ብዙ ገንዘብም አቅምም የሚጠይቅ ስራ ነው። ወደዛ ግን የማስጠጋቱን ስራ በጊዜ ሂደት እናመጣዋለን የሚለውን ነው ለማንሳት የምፈልገው። ከትግራይ ጋር ተያይዞ የተነሳው substation አካባቢ ከ power የነበረ challenge አለ። Already ፈተውታል። ግን ችግሩ እዛ አካባቢ የነበረ መሆኑን ለመጥቀስ ነው። Off grid ለምን አነሰ ወይ ደግሞ 54 በማን ፋይናንስ ነው የተባለው? እስካሁን ስንሰራ የቆየነው በ ADB እና በ World Bank finance ነው። Of course የዚህ access ን gap መድፈን ወይ ደግሞ minimize ማድረግ የሚቻለው አንዱ በዚህ በ off grid ነው። እነዚህ financer ኦች እዚህ area ላይ በሰፊው እያገዙ ነው ያሉት። 125 ፕሮጀክት አለ። አሁን 25 already ቀድመን ጨርሰናል። ስለዚህ በ energy ድህነትና በ energy prosperity መካከል access bridge ነው ካለን ትኩረት ሰጥቶ በእጅጉ ከ financer ኦች ጋር ተቀናጅቶ መስራት አሁንም ይፈልጋል የሚለውን ነው ማነሳው ማለት ነው። አብዛኞቹ ጥያቄዎች የተደጋገሙ የሚመሳሰሉ ናቸው። ሌላው ከ15 ቀን በላይ እንዲህ መብራት ለኢንዱስትሪው ተቆራርጦ ይቆያል የተባለው እንግዲህ በተቻለ መጠን የሚነሱ ቅሬታዎች፣ የሚመጡ ጉዳዮችን ከአንድ ቀን ባነሰ ጊዜ ውስጥ ለመፍታት ጥረት እያደረገ ነው ተቋሙ። ከ substation ጋር ተያይዞ የተነሳ ጉዳይ አለ። ከ power company ጋር substation አቅም የማሳደግ፣ የ transmission capacity ዎችን የመጨመር ስራዎች በሰፊው እየሰራን መሆናችንን ለማንሳት ነው። መጨረሻ ላይ ከአማራ ሚዲያ ኮርፖሬሽን የተነሳው የዚህ አፋጣኝ ምላሽ ደንበኛው ያለማግኘት፣ ከስነ ምግባር ጋር ያሉ ጉዳዮች እና የምላሽን consistency ማጣት ጉዳይ ጋር የተያያዘ ጉዳይ አለ። እውነት ነው። ተቋሙ የእነዚህን ችግሮች own አድርጎ አምኖ ተቀብሎ ብዙ ስራ እየሰራ ነው። ቅድም ያነሳሁት የዲጂታል ቅሬታ መቀበያዎች፣ የስነ ምግባር issue ዎች የሚላኩባቸው ስርዓቶችን እየፈጠረ ነው። ከዛ በተጨማሪ የ code of communication እና service ደንበኛን የምናናግርበት ስርዓቶች ወደ ትግበራ እየገባንበት ነው። በትልቁ በሪፎርም ውስጥ ነው ያለነው። ይሄ ሪፎርም ደግሞ የውስጥ አቅም ሰራተኛው ላይ በሰፊው መስራት የሚጠይቅ ነው። እሱም በሰፊው እየሰራን መሆናችንን ለመግለጽ ነው። ከ underground cable ፕሮጀክት ጋር ተያይዞ የተነሳውን ለመመለስ ያህል ኮሪደር አንዱ የሰጠን ትልቅ እድል by the way የእኛ መስመሮች almost all አብዛኛው በሚባል ደረጃ በ overhead የሚያልፉ ናቸው። እንደምታውቁት ኮሪደር በመምጣቱ at least overhead የነበረውን የኛን infrastructure underground እንድንወስድ በጣም ትልቅ እድል አግኝተናል። ብዙም invest አድርገናል እዛ ላይ። ወደ underground እየተቀየሩ ያሉ ብዙ መስመሮች አሉ። ለወደፊትም ፋይናንሱ እጅግ በጣም ብዙ ከመሆኑ የተነሳ በአንድ ጊዜ የማይቻል ስለሆነ PVC ቀብረን የማለፍና ፋይናንስ ሲያገኝ ፕሮጀክት መተግበር ስንችል እነዚህን underground overhead የነበሩ ወይ ደግሞ በአየር ላይ ያሉ የ conductor ኦችን ወደታች የማውረድ ስራ ለመስራት በጣም ብዙ ኪሎ ሜትሮችን almost all ኮሪደር የተሰራባቸውን area ዎች በ underground PVC ቀበራ የተሰራበት አመት ነው። የአዲስ አበባ፣ የሸገር እና ሌሎች ትልልቅ የክልል ከተሞች ላይ የተሰራ መሆኑን ለማንሳት ነው። So በዛ ሂደት ነው ያለው ማለት ነው። የዚህ የ5.2ቱ ሚሊዮን ደንበኛ already ያነሳው ስለመሰለኝ ነው። ቅድም አንስቻለሁ። ከ132 ሚሊዮን እንግዲህ አንድ ቤተሰብ አንድ አባወራ አምስት ሰው አለው እንኳን ተብሎ ቢሰላ ወደ 5 ሚሊዮን፣ 25 ሚሊዮን ያህል ቆጣሪ እዚህ ሀገር ውስጥ መኖር ነበረበት። Practically ግን ያለው 5.2 ነው። ሰፊ gap ነው ያለው። ይሄንን bridge ለማድረግ ከማመንጫ ጀምሮ ከህዳሴ ቅድም አንተ እንዳልከው እስከ ቆጣሪ እስኪገጠምበት ድረስ ያለውን infrastructure ማሳደግ፣ ማዘመን፣ capacity መጨመር በእጅጉ ያስፈልጋል። ይሄን ለማድረግ ደግሞ billions of dollars ያስፈልጋል። በቀላሉ overnight የምናደርገው ጉዳይ አይደለም ማለት ነው። So በዚህም ምክንያት ቅድም ያነሳኋቸው አዳዲስ የጀመርናቸው ፕሮጀክቶች plus የዛ የ Sub-Sahara በታች 300 ሚሊዮን ደንበኞችን ተጠቃሚ ማድረግ ተብሎ የተቀረጸው ፕሮጀክት በ World Bank እና በ ADB ይሄ ጉዳይ በደንብ ለማገዝ፣ boost ለማድረግ፣ ቁጥሩን ለመጨመር በእጅጉ የሚረዳ ነው። 800 of course 6 ሚሊዮን ሌላ milestone እንድንደርስ፣ በዚህ ዓመት 5.2 ደርሰናል። ቀጣይ ደግሞ 6 ሚሊዮን እንድንደርስ የሚያግዝ ነው። ግን በቂ አይደለም። ብዙ መስራት ይጠይቃል። ብዙ ፕሮጀክት መቅረጽ ይጠይቃል። ይሄ እየሰራን ነው ያለ ነው። ከአዳዲስ generation unit ኦችን ከመስራት እንግዲህ ያነሳው ጉዳይ አለ ብለሃል። Of course በህዝብ ተሳትፎ የሚሰሩ ፕሮጀክቶች ይኖራሉ። የታሪፍን ጉዳይ ቅድም ስላብራራው በተቻለ መጠን ዝቅተኛ ተጠቃሚው በማይጎዳ መጠንና ደረጃ ታሪፉ set መደረጉ እንድታውቁት ለማንሳት ያህል ነው። ከዚህ ከቲቪ ግብር ጋር የተነሳው እውነት ነው። እኛም እንደሰማን ከሚመለከታቸው የቲቪ ኢቢሲ ጋር ለመነጋገር የሞከሩ የእኛ team ኦች አሉ። ሁለቴ public ኡ ወይ ደግሞ ደንበኛው መክፈል አይኖርበትም። እነሱም ይሄን እንደሚያርሙ ነው የነገሩን። ካላደረጉ ግን ደንበኞቻችንን ማስቀየም ስለማይኖርብን እኛ ውሉን ጭምር ወደ ማቋረጥ እንሄዳለን ማለት ነው። ማረም የማይችሉ ከሆነ ወደዛ ነው የምንሄደው። እሱም በዛ እንድትወስዱ እፈልጋለሁ። ሌላው ከቫት ጋር የተነሳውን ጉዳይ፣ ቫት ሁሉም ደንበኞች ላይ አይደለም ያ ችግር የተፈጠረው። የዚህ የ prepaid ወይ ደግሞ የቅድመ ክፍያ የምንላቸው ደንበኞች ላይ ቆይቶ የሚከፍሉም እንግዲህ የሚዘገዩም ደንበኞች ከአከፋፈል ጋር ተያይዞ ያሉ ችግሮች ይኖራሉ። እኔ ግን ይቅርታ መጠየቅ እፈልጋለሁ፣ honestly speaking public ኡ ማለት ነው። እሱ manage ያደረግንበት ሁኔታ ልክ አልነበረም። ያው መሰብሰብ አለበት። የተወሰነ ውዝፍ የ3 ወር ነው የነበረው። የሙሉ ዓመት አይደለም መታወቅ ያለበት፣ የ3 ወር ነው። በአንድ ጊዜ at least መደረግ አልነበረበትም። ጫና ስለሚያመጣ የተወሰነ ከፋፍለን ማድረግ ነበረብን። ለዛ ለተፈጠረው ስህተት እኔ ተቋሙን ወክዬ ይቅርታ መጠየቅ እፈልጋለሁ። ሌላው ከዚህ ከኔትወርክ ስራዎች ስርቆት፣ በአጠቃላይ infrastructure ስርቆት ጋር ተያይዞ የተጠየቀው ጥያቄ በ cash ብቻ ባይለካ ደስ ይለኛል። የስርቆቱን መታየት ያለበት አንድ ትራንስፎርመር ሲወድም ወይ ደግሞ ሲሰረቅ or መስመሩ ከስራ ውጪ ሲወጣ ተቋሙ ያጣውን 10 ወይ 20 ወይ 100 ሚሊዮን ብቻ አይደለም መቁጠር ያለብን። ህዝቡ ላይ የፈጠርነውን ሲያገኝ የነበረውን energy ወይም ኤሌክትሪክ በማጣቱ የሚደርሰውን ጉዳት አስቡ። ሆስፒታል ሲሆን ስንት ሰው ይጎዳል፣ ስንት ሰው ይሞታል። ኢንዱስትሪ ሲሆን ስንት ማመረት እና ለገበያ መቅረብ ያለበት ነገር ከገበያ ውጭ ይሆናል የሚሉ ጉዳዮች በሰፊው መታየት ያለባቸው ናቸው። በአመቱ እጅግ ስርቆት የነበረበት ግን ደግሞ በ quarter ስናይ እየቀነሰ የመጣበት፣ ከሚመለከታቸው የባለድርሻ የጸጥታ ባለድርሻ አካላት ጋር ፎረም አድርገን መነጋገርና አብረን መስራት ከጀመርን ወዲህ እየቀነሰ የመጣበት፣ ከሚመለከታቸው የክልል መስተዳድር አካላት ጋር በቅርበት ችግሮችን ለመፍታት እየተሰራ ነው ያለው። So EU ጋር የደረሰውን የጉዳት መጠን ብቻ እንጥቀሰው ለማለት ፈልጌ ነው። ሰፊ ነው ጉዳቱ። እነዚህ ናቸው የተነሱት። ከልብ አመሰግናለሁ።